በጀግኖች አትሌቶቻችን አኩሪ ድል መመዝገብ ችሏል። ህዝባችን በጠበቀው ልክ ባይሆንም።
በ33ኛው የፓሪስ ኦሎምፒክ ላይ ተሳትፎውን ያከናወነው የኢትዮጵያ ልዑክ ቡድን ዛሬ ማለዳ ከፓሪስ ወደ ኢትዮጵያ ሲገባ ቦሌ አየር ማረፊያ የኢትዮጵያ ባህልና ስፖርት ሚኒስትር ክብርት ሚኒስትር ሸዊት ሻንካን ጨምሮ ትልልቅ የመንግስት ኃላፊዎች በተገኙበት።
ይህንን ወናፍ ሰማችሁት አይደል? እንግዲህ ተመልከቱ። ታምራት ቶላ እና ትዕግስት የምትባለው ልጅ ናቸው። እንግዲህ ሜዳሊያ ይዘው የታምራት ልዩ ነው፣ በእውነት ነው የምለው። መቼስ የኢትዮጵያን ሕዝብ ከከባድ ንዴት ትንሽ ቀዝቀዝ አድርጎታል። ግን እንደው ለእኔ የሚታየኝ ጎበዝ፣ ይህን ወከባ ስታዩት ይህ ሰውዬ ሲናገር በሱ ላይ ማንን ያለው መሰላችሁ? አብይ አህመድን። አብይ አህመድ ኢትዮጵያ በልጽጋለች ይላል፣ አድጋለች። ሰው እያስገደለ እየገደለ ኢትዮጵያ አድጋለች እያለ አትክልት ወይም አትክልት ምናምን ሲከተኩት ወይም ሲነሳ ወይም ደግሞ የሆነ ፎቶግራፍ፣ የፎቶግራፍ ሱስ ታውቃላችሁ። በንግግር ግን ከዚህ ሰውዬ ጋር አንድ ናቸው። ለምን? የእሱ ደቀ መዝሙሮች ናቸው። ሰው እየወደቀ እነሱ ተነስቷል ነው የሚሉት። ብዙ ሰው አንጀቱ ያራል። አሁን የኢትዮጵያ ሕዝብ ደግሞ ተላምዶታል። ይሄን ነገር ተላምዶት በቃ እንደው at least ለልጆች የሚነገር ተረት የለም፣ እንደዛ አድርጎ ወስዶታል መሰለኝ። ህዝቡ በቃ በመሰላቸት ትቶታል ሁሉን ነገር። ግን ኢትዮጵያ ውስጥ የሚያስፈልገን አንድ ነገር ነው። እሱም ስር ነቀል ለውጥ ነው። የዛሬ 7 ዓመት ነው 6 ዓመት አብይ አህመድ ኢትዮጵያ እነሱስ ተብሎ ያ ሁሉ ሰው ሲጮህ እኔና የተወሰኑ ሰዎች ኧረ ጎበዝ ለውጥ አልመጣም፣ ለኢትዮጵያ ሕዝብ የሚያስፈልገው ስር ነቀል ለውጥ ነው ሲባል ተሰድበናል። ብዙ ሰዎች unfriend አድርገውናል። ብዙ ነገር አለ። አሁን ምንድን ነው የሚታየው ኢትዮጵያ ውስጥ? ኢትዮጵያን በሁለተኛ ደረጃ የሚያይ አለ። ከነጭራሽ ኢትዮጵያ የምትባል ሀገር መጥፋት አለበት የሚል በተለይ በኦሮሞ ማህበረሰብ ኢትዮጵያን እንዳያውቅ ተደርጎ የተቀረጸ ትውልድ ነው አብዛኛው። ይህንን ማን ላይ አይታችኋል? እንደው ምሳሌ የምሰጣችሁ ሲፈን ሐሰን ኢትዮጵያን የምታያት እንደ ባዕድ ሀገር ነው። ኦሮሚያ ነፃ ስትወጣ ነው እኔ ለኢትዮጵያ ለኦሮሚያ እሮጣለሁ። ተመልከቱ። አሁንም እዚህ ወከባ ላይ እኔ እሱን እዚህ ላይ አላሳያችሁም። የኦሮሚያ ፖሊስ ማዕረግ ሰጠ የሚል ዩቱብ ላይ ተለቋል። First of all ኦሮሚያ የሚባል ነገር በኢትዮጵያ ታሪክ ውስጥ አለ ወይ? ኦሮሞ የሚባል ብሔረሰብም በደርግ ጊዜ ነው ኦሮሞ መባል የጀመረው እንጂ ጋላ ነው የሚባለው። እኔ የጋላ ልጅ እየተባልኩ ነው ያደግኩት በእናቴ በኩል። እናቴ ጋላ ነች፣ አባቴ ደግሞ ወለዬ ነው። ይህን የማውቀው። ጋላ ማለት ደግሞ እምቢተኛ ጀግና ማለት ነው። ይሄንን አረቦች ናቸው የሰጧቸው። ምንድን ነው ይሄ complex ያለው? ከገጠር ወጥተው ሁለተኛ ደረጃ ትምህርት ቤት የደረሱ፣ ዩኒቨርሲቲ የገቡ ምናምን በ complex በቃ ለምን ይሄ ትግሬው፣ ጎንደሬው፣ ኤርትራ ተወላጁ ጋላ ማለት እንደዚህ ነው የሚል በጣም መጥፎ ትርጉም ሰጡት። ይሄ ነገር ነው። Complex በየቦታው አለ እኮ ሁሉም። ለምሳሌ የኤርትራ ተወላጆች በጣም የሚገርመኝ ነገር ወደ ታች ያለውን የኢትዮጵያ ማህበረሰብ አህያ ብለው ይናገራሉ። አድጊ ግን ጎበዝ፣ አድጊው ማን ነው? በቅኝ ግዛት እነሱ ናቸው እንደ አህያ ሲደበደቡ የነበሩት። እውነቴን ነው። ትግርኛ አሁን መናገር ባልችል እሰማለሁ። አድጊ ይሉናል። እኛ አድጊዎች እነሱ ናቸው። ለምን? በቅኝ ግዛት ተመልከቱ፣ እንደ አህያ ይደበደቡ ነበር። እኔ 12 ዓመት ኖሬያለሁ እኮ ኤርትራ ውስጥ። ሽማግሌዎቹን በቅኝ ግዛት ዘመን የነበሩ ደርሼባቸዋለሁ። ብዙ ታሪክ ነግረውናል። Nickname ሁሉም አለው። ሁሉም ይሰጣጣል እርስ በርሱ። ወላይታዎቹ፣ እኔ ባህራን ውስጥ ወላይታዎች ነበሩ። አባቴ ይህን ያህል የዶርዜ ባሪያ ነበረው የሚሉ የወላይታዎች አሉ። በብሔረሰቡ መናናቅ የትም ቦታ አለ።
እኔ ባለሁበት በሰለጠነው ዓለምን ብዙ ሰምቻለሁ። እንደው ልናገረው አልፈልግም እንጂ መናናቅ ወደፊትም ይኖራል። Perfect የሆነ ነገር የለም። ግን ጋላ የሚለውን ቃል በቃ አንፈልገውም አሉ። ስላሉ ኦሮሞ የሚባል በደርግ ጊዜ ተጀመረ። No problem። ግን ይሄ ኦሮሚያ ተብሎ fake ካርታ፣ ይሄ የባቄላ የአሜባ ቅርጽ ያለው ካርታ wrong ነው። ጦርነት አይቀርም በሱ ጉዳይ። ይሄንን እወቁ። ፋኖች አሁን አነሳሳቸው ፕሮግራማቸው ጥሩ ነበር። አሁን ግን ርስታችን የሚል የፊውዳል ደግሞ መሀላቸው ላይ አንድነት የለም። በቪዲዮ የሚለቋቸውን ነገሮች እንሰማለን። በጽሁፍ የሚለቋቸውን ነገር እያየው ነው። ለምን አንድ ወጥ የሆነ ፕሮግራም የላቸውም? ፋኖቹን ካያቸው ኢትዮጵያን እንግዲህ ሰንደቅ ዓላማዋን የሚያውለበልቡ ሰዎች ኢትዮጵያዊነትን ለድርድር አናቀርብም ይላሉ። ግን ሲያቀርቡ እያየን ነው። ብሔራዊ ሰንደቅ ዓላማችን ሲያውለበልቡ ፋኖን የሚሉት ኢትዮጵያ አይሉ። እኔ ይሄ አይመቸኝም። ፋኖን መደገፍ የጀመርኩት መቼ ነው? ፋኖ ልክ ነው በርቱ ምናምን እያልን ሞራል እንሰጣለን። መቼ ነው? እስክንድር ነጋ በንግግሩ ወቅት መዳረሻችን ኢትዮጵያ ናት። ወዲያውኑ ነው ጎጃም ላይ አመፅ የተነሳበት። እስክንድር ነጋ ትግላችን ሊያበላሽ ነው፣ እኛ የምንፈልገው አማራ አንደኛ እንዲሆንልን ነው። እንደው ድምፄን የሚሰሙ ከሆነ አድርሱልኝ ጎበዝ። ይሄ የማይሆን ነገር ነው። ትግሬዎቹም ሞክረውታል፣ አልሆነም። ኦሮሞቹም አሁን መገርሰሳቸው አይቀርም። በዚህ በኦህዴዶች አይሆንም። ክፍላተ ሀገራት መመለስ አለባቸው። ማን ነው ይህን የሚያክል ግድንግድ ካርታ ለኦሮሞ የሰጠው? እሱ ነገር ነው እኮ የሚገርመኝ። ትግሬዎቹም የጎንደር እና ወሎ ውስጥ የነበረውን መሬት ማን የሰጣቸውና ነው ታላቋ ትግራይ እያሉ የሚያቅራሩት? አይሆንም። ሀገሪቷ ውስጥ ሰላም እንዲመጣ ከተፈለገ ከሩዋንዳዎች መማር ግድ ይላል። ሩዋንዳዎች ተላልቀው በአሁኑ ሰዓት ሩዋንዳ ውስጥ እኔ ቱትሲ ነኝ፣ እኔ ሁለት ብሔረሰብ ነው እንግዲህ የተላለቀው። እኔ ቱትሲ ነኝ፣ እኔ ሁቱ ነኝ የሚባል ነገር የለም። አሁን ወደ ዋናው ርዕስ እንደገና ልመለስ። የኦሎምፒክን አስመልክቶ አጋጣሚ ነው ዛሬ ጠዋት በምሰራበት ቦታ ፈረንጆች ጉዳዩን አንስተው ኦሎምፒክ ማራቶን ኢትዮጵያ ሪኮርድ ሰበረች ምናምን እያሉ ስለ 5000 እና ስለ 10,000 ሲነሳ እኔ ምክንያቱን ግልጽ አድርጌ ነው የነገርኳቸው። የ ethnic problem ነው አመራረጣቸው። ከብዙዎች ሲናገሩ ሰምቻለሁ። ነገርኳቸው። ያው የራሳቸውን ጎጥ እንደሚመራረጡ፣ fair ያልሆነ መሆኑን፣ እንደገና ደግሞ የታምራት ቶላ ሞራል ከኃይለ ገብረስላሴ መሆኑን፣ ኃይሌ ገብረስላሴ የ ethnic problem የለበትም። ኢትዮጵያን በአንደኛ ደረጃ የሚያይ ታላቅ አክብሮት አለ ለሱ ላለኝ እኔ በበኩሌ። ለምን ኢትዮጵያን ለድርድር የማያቀርብ እውነተኛ የአረንጓዴ ቢጫ ቀይ ሰንደቅ ዓላማችንን በተቻለው መጠን በተግባር የዋለ ሰው ነው። በንግግርም ቢሆን እንደው አንዳንዴ ወለም ይለዋል እንጂ ይቺ ቅስም ሰበረ ምናምን የሚባለው እውነት ነው። በአንድ ወቅት ስለ ዲሞክራሲ ሲናገር አበላሽቶ ነበር እና ነገር ግን ዋናው ከሱ የምንፈልገው ኢትዮጵያዊነትን ለድርድር የማያቀርብ፣ አሁንም ቢሆን ይሄ የጎጥ ነገር ሲናገር ተሰምቶ አይታወቅም። ደራርቱም እንደዛው ናት። ግን ያው አሁን ባለው ሁኔታ ብዙዎች እየከሰሷት ነው። እኔ ጥፋት ብዬ የማስበው ነገር የለኝም። ለምን ብትሉ በእሷ ላይ አጠገቧ ያለው ይሄ fake ዶክተር አለ አይደለ? ዝም ብሎ የአብይ አህመድ በቃ በአሁኑ ዘመን እኮ ዶክተር ለመባል ኢትዮጵያ ውስጥ ችግር የለም። ዶክተር እከሌ ለመባል ምንም፣ ጀነራል ለመባል የለም፣ ችግር የለም። ምንም ችግር የለም። ዝም ብለህ እኔ በእኛ ጊዜ ወታደራዊ ማዕረግ ከባድ ነው። እርግጥ ነው ደርግም ቢሆን አብዮታዊ ሹመት የሚባል በተለይ አቀንቃኝ ካድሬዎችን ይሾም ነበር። ማበላሸት የተጀመረው በደርግ ጊዜ ነው። ወታደራዊ ማዕረግ መበላሸት የተጀመረው በደርግ ነው። ግን አንዳንድ ሰዎች ደግሞ ሲናገሩ እንደሰማሁት በአፄ ኃይለ ሥላሴ ዘመንም እንደዛው ነው የሚሉት። ትክክለኛ ወታደራዊ ማዕረግ የሚሰጠው እውነቱን ልንገራችሁና አንደኛ የሐረር ጦር አካዳሚ፣ ሁለተኛ የፖሊስ ኮሌጅ፣ ሶስተኛ ፖሊስ ኮሌጅ፣ አባዲና ፖሊስ ኮሌጅ 3 ዓመት ነው ምናምን አስተምረው ነው የሚያስመርቁት በማትሪክ ነጥባቸው የሚቀጠሩ።
ሌላኛው የባህር ኃይል ኮሌጅ እና የአየር ኃይል ጦር አካዳሚ as well። ይሄ አሁኑን ተውት። ይሄ አየር ኃይል የለንም፣ የፖሊስ ኃይል የለንም፣ የምድር ጦር የለንም፣ አየር ምንም ነገር የለም። ጎበዝ፣ ብታምኑ ባታምኑ ለዘመኑ ትውልድ ምነግረው ይሄንን ነው። እግዚአብሔር በተአምር እየጠበቃት ነው። እግዚአብሔር ያሳያችሁ። በ1969 68 አይነት ሶማሊያ power ቢኖራት በአሁን ጊዜ ቢሆን የሚል ጭንቅላቴ ውስጥ አለ። እኔ ምን አይነት ጦር ነው የሚዋጋው? ሶማሊያ የነበራት አሁን የምታውቋት ሶማሊያ እኮ አይደለችም። ሀያል የሆነ ጦር ነው የነበራት ከኃይለ ሥላሴ ዘመን ጀምሮ ሀያል፣ በጣም ሀያል በመድፈኛ በአየር ኃይል ብዛቱ ምናምን፣ ያው ጥራት ባይኖረውም ጥራት የነበረው የኢትዮጵያ አየር ኃይል ነው ያጠናቀቃቸው። በአብዛኛው ያው ምድር ጦሩም እንደዛው ሚሊሻው ምናምን ሁሉ እና እዛ ነገር ውስጥ ሁሉ አሁን እንድገባ ያደረገኝ ኢትዮጵያ በአሁን ሰዓት በአንደኛ ደረጃ የሚያያት ዜጋ አለ ወይ ነው። ብዙዎች አሁን ሰንደቅ ዓላማውን ሲያዩ ይህንንማ በማንደራደርበት መጣሽ ምናምን ነገር ያለው ውሸት ነው። ስመለከተው አማራነቴ፣ ትግሬነቴ፣ ሲዳማነቴ፣ ጉራጌነቴ ነው ያለው። እንዲሁ ትተላለቀ። እኔ እኮ እንዲሁ እኛ እንኳን እኮ ወጣትነት ዘመናችን ልጅነት ዘመናችን ኢትዮጵያ ሀገሬ መከታ ጋሻዬ ለእኔ መመኪያ ነሽ ለክብሬ መኩሪያዬ እያልን በስሜት ነበር እየዘመርን። እኔ አሁን ያለ የለም። እንደው አንዳንዴ ብቻ ያለው ይሄ ጥላሁን ገሰሰ መጨረሻ ላይ የዘመረው ኢትዮጵያ የእኛ መመኪያ የሚለውን አዎ ተነስቶ ያጨበጭባል። ግን ምን ዋጋ ያለው? የለም የለም። ግራ የገባው ግራ ነው ያለው። ወላጆች ልጆቻቸውን ምን እንደሚያስተምሩ አናውቅም። እኛ ወላጆቻችን በልጅነት ዘመናችን ኢትዮጵያዊነትን እያስተማሩ ነው ያሳደጉ። አሁን ኦሮሞ ጋር ስትሄድ ኦሮሚያ ይላል። ይህን የአረብ ባንዲራ እና የቃልቻ ባንዲራ እያሳየ እና ጎበዝ፣ እኔ ብዙ መናገር አልፈልግም። ኢትዮጵያ ውስጥ ሰላም ሊመጣ የሚችለው ወይም ኢትዮጵያ ትቅደም የሚለው ብሂል ሊመጣ የሚችለው አንደኛ ማንኛውም ህብረተሰብ ከዘር ቆጠራው ከጎጡ ይልቅ ኢትዮጵያን ሲያስቀድም፣ ሁለተኛ ሌላ ዋነኛ ነገር ክፍላተ ሀገራት በፊት የነበረው ይሄ ክልል ተዉት፣ እሱ ወንጀል ውንብድና ነው። ህወሀትና ኦነግ የፈበረኩት ነው፣ ህጋዊ አይደለም። ይሄ ካልተወገደ ኢትዮጵያ ውስጥ ሰላም የለም። ፋኖ አማራን ለማዳን እየተዋጋው ነው ይላል። ኢትዮጵያን ሁለተኛ ደረጃ አድርጎ የኢትዮጵያን ብሔራዊ ሰንደቅ ዓላማ ሲያረክስ ታዩታላችሁ። የኢትዮጵያን ብሔራዊ ሰንደቅ ዓላማ አማራ ብሎ ነው የሚጠራው። ያ wrong ነው። ብሔራዊ ሰንደቅ ዓላማችን ኢትዮጵያ ተብላ ነው የምትጠራው። እኛ እስክንድር ነጋ ኢትዮጵያዊነት መዳረሻችን ነው ሲል ነው ፋኖን ደግፈን የነበር። አሁን ልክ እሱ እንዲህ ሲል ነው ጎጃም ላይ ያለው ዘመነ ካሴ የሚባል አንድ ጢቦ አለ። የግድንግድ የሆነ በጣም አሁንማ ሰብቷል። ብታዩት ምን እንደሚቀልቡት አላቅም። በጣም በቃ ጉንጮ በቃ ጥሬ በጉንጮ ሆኗል። በቃ ወፍሮ ምናምን ነገር። እኔ የትጥቅ ትግል ታጋይ የሚሆን ወታደር እንደዚህ በ first degree readiness ጦርነት ላይ ወፍራም አይቼ አላውቅም። በውትድርና ዓለም ወፍራሞች መከላከያ ሚኒስትር መሀል ሀገር የሚኖሩ እንጂ ይሄ ውጊያ ላይ ያለው እንዴ ሸንቀጥ ያለ ነው። እና ለማንኛውም ጎበዝ፣ ይሄ የኦሎምፒክ ወከባ በኢትዮጵያዊነት የተላበሰ አይደለም። እንግዲህ እኔ ፈረንጆችም ስጠይቁኝ ተናግሬያለሁ። እዚህ ዛሬ ጠዋት ስንነጋገር ከሯጮቹ የሰማሁትን ነው የነገርኳቸው። በ ethnic እርስ በርሳቸው እየተጠራሩ ነው የሚል ነገር ነው የተሰማው። እንደገና የኦሮሞ በተለይ ወጣቶች ኢትዮጵያዊነት ውስጣቸው የለም። አሁን ለምሳሌ ትዕግስትን ገፍታ አንደኛ ወጣች የተባለችው ሲፈን ሀሰን፣ እኔ ኦሮሚያ ነጣ ብትወጣ ለኦሮሚያ እንጂ የምሮጠው ለኢትዮጵያ አልሮጥም። እንዲህ አይነት የዘቀጠ ትውልድ ነው የተፈጠረው ኢትዮጵያ ውስጥ። በጣም አስቀያሚ። እውነቴን የምላችሁ እንደው ወደፊት ኢትዮጵያ እንደው ነፃ ብትወጣና እንደዚህ ከዘር ፖለቲካ ነፃ የወጣች ድሮ የምናውቃት ኢትዮጵያ ብትፈጠር እንደዚች አይነቷን ባን ማድረግ ነው። በፍጹም ኢትዮጵያ ውስጥ መግባት የለባትም። ሀገርን የሚያክል ነገር አሳፍራ ዝም ብትልስ መልስ አልሰጥም ብላ እኔ በጣም ነው የገረመኝ። በዛ ላይ ደግሞ እኮ ገፍትራታለች ልጅቷን። ግን ግልጽ የሆነ ነገር ነው የታየው። ሰው እንዴት እትብቱ ለተቀበረባት ሀገር፣ እኔ ጎበዝ ይቅርታ አድርጉልኝ፣ ለኢትዮጵያ ሀገሬ ኢትዮጵያ ሲባል የሆነ ስሜት ውስጥ ውርር ነው የሚያደርገኝ። እናታችሁን ትጠላላችሁ። እናት ሀገር ናት ኢትዮጵያ። እናት ሀገር ማለት እናት ነች። እናቱን አሁን እቺ እናቷን የጠላችሁ፣ ለነገሩ እኮ በእሷ አትፈርዱም። ለምን ታውቃላችሁ? ከ1983 ዓመተ ምህረት ወዲህ የጎጥ ፖለቲካ ከተጀመረ በኋላ በተለይ የኦሮሞ ወጣቶች ኢትዮጵያ መሬት ላይ መሆናቸውን እንዳያውቁ ተደርገው ነው የተፈጠሩት። ያሉበት የኢትዮጵያ ምድር ላይ ነው። ኦሮሞ በ16ኛው ክፍለ ዘመን ነው ወደ ኢትዮጵያ የገባው። ኢትዮጵያ ግን ከዛ በፊት ነበረች። ከቲክቶክ ከምናምን ውጣና ከኢንስታግራም ውጣና ወጣት ትኩስ ኃይል፣ እኛ አንጎልማሶች ነን፣ አንችልም። ታገል፣ ኢትዮጵያን አድን። በተለይ ይሄ ያው ፋኖዎች ስነ ስርዓት አድርጉ። በአሁኑ ሰዓት ያላችሁበት ኃይል አማራ በአሁኑ ሰዓት ራሱን ችሏል፣ ራሱን አስከብሯል። አሁን ፕሮግራማችሁን ቀይራችሁ ኢትዮጵያ ብላችሁ እስክንድር ነጋ ያላችሁን ነገር ፈጽሙ። ያኔ ነው መሀል ሀገር ገብታችሁ ስልጣን የምትይዙት። ስልጣን የምትይዘው ታዲያ በአማራነት አይደለም፣ በኢትዮጵያዊነት ነው። አመሰግናለሁ። ጤና ይስጥልኝ።